ሰላም ጤና ይስጥልን ተመልካቾቻችን፣ ከሐረር ቲቪ የሰዓቱን ዜናዎች ይዘን ቀርበናል። ከዜናዎቹ ጋር አያንቱ አመር ነኝ። በቅድሚያም ክልላዊ ዜናዎች። የኮቪድ-19 ክትባት ዛሬ በይፋ ተጀመረ። በክልሉ በሶስተኛ ዙር የኮቪድ-19 ክትባት ከ80 ሺህ በላይ ዜጎችን ለመከተብ እየተሰራ መሆኑን የሐረሪ ክልል ጤና ጥበቃ ቢሮ አስታወቀ። ሄኖክ ግርማ በዝርዝር ያቀርበዋል።
ክትባቱን ያስጀመሩት የሐረሪ ክልል ጤና ጥበቃ ቢሮ ምክትል ኃላፊ አቶ ፈቲ ማዲ ባለፉት ጊዜያት የቫይረሱን ስርጭት መከላከልና ሕክምና ላይ ዘርፈ ብዙ ተግባራት ሲከናወኑ መቆየታቸውን ገልጸው ቫይረሱ ስጋት ወደማይሆንበት ደረጃ ለማድረስ አሁንም ብዙ መስራት ይጠይቃል ብለዋል። በክልሉ የወረርሽኙን ስርጭት ለመከላከል ከተካሄዱ ተግባራት መካከል ባለፉት ሁለት ዙር በተካሄደው የኮቪድ-19 ክትባት ዘመቻ 109,108 ዜጎችን የክትባቱ አገልግሎት ተጠቃሚ በማድረግ አበረታች ውጤት መመዝገቡንም ገልጸዋል።
የኮቪድ-19 ወረርሽኝ ባለፉት ክትባቶች ወደ 109,108 ለሚሆኑ የክልላችን ነዋሪዎች እድሜያቸው ከ12 ዓመት ጀምሮ በላይ ላሉ የክልላችን ነዋሪዎች ክትባቱን ሰጥተናል። እንግዲህ ክትባቱ እስከዛሬ ባለው ሁኔታ ጥሩ አበረታች ውጤት ሊመጣም የቻለው አንዱ እንግዲህ ማህበረሰባችን ክትባቱን ለመከተብ ፍቃደኛ ሆኖ ክትባት በመከተቡ በተለይ በከፍተኛ ሁኔታ በሽታው ሊያመጣው የሚችለውን የከፍተኛ ህመምና የጽኑ ሕክምና ለጽኑ ህመም ከመዳረጉ የቀነሰበት ሁኔታ ነው ያለው።
በአሁኑ ወቅት የኮቪድ-19 ስርጭት እያገረሸ ይገኛል ያሉት አቶ ፈቲ ህብረተሰቡ ካለበት መዘናጋት በፍጥነት በመውጣት የመከላከያ መንገዶችን በሚገባ መተግበርና ጥንቃቄ ማድረግ እንዳለበትም አስገንዝበዋል።
ህብረተሰባችን ከፍተኛ ጥንቃቄ ማድረግ እንዳለበት፣ በተለይ በማህበረሰቡ ጋር በአሁኑ ሰዓት የሚስተዋሉ የመዘናጋቶች፣ ከፍተኛ የሆኑ መዘናጋቶች፣ የአፍና የአፍንጫ ጭንብል አለመልበስ፣ ርቀትን አለመጠበቅ፣ እንደዚሁም እጅን በሳሙናና ሳኒታይዘር አለመጠቀም በከፍተኛ ሁኔታ በሽታውን አምስተኛው wave ጫናው ከፍተኛ እንዲሆን ሊያደርገው ስለሚችል ማህበረሰባችን ከፍተኛ ጥንቃቄ ማድረግ ያለበት የሚል መልእክት ነው ያለ።
በክልሉ በሶስተኛው ዙር የኮቪድ-19 ክትባት እድሜያቸው ከ12 ዓመት በላይ የሆኑ ከ80 ሺህ በላይ ዜጎችን ተደራሽ ለማድረግ እየተሰራ መሆኑንም ገልጸዋል።
ሶስተኛው ዙር ክትባት ወደ 80,100 ለሚሆኑ የክልላችን ነዋሪዎች እድሜያቸው ከ12 ዓመት በላይ የሆኑ ክትባቱን እንሰጣለን ብለን ያቀድነው።
በአንደኛውና በሁለተኛው ዙር የተከተቡትም የሶስተኛው ዙር የማጠናከሪያ ክትባቱን መውሰድ እንዳለባቸውም አሳስበዋል።
በአንድ ጊዜና ሁለተኛ ጊዜ የሚወሰዱ አይነት ክትባቶቹንም የወሰዱ ሶስተኛ በአሁኑ ሰዓት ማጠናከሪያ ወይንም booster የምንለውን ክትባት መውሰድ አለባቸው ማለት ነው።
ሁሉም ተቋማትና ሴክተሮች ሰራተኞቻቸውን በማስከተብ የቫይረሱን ስርጭት ለመከላከል ኃላፊነታቸውን እንዲወጡም ጥሪያቸውን አቅርበዋል።
በተቋማት መካከል።